ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ፣ አይከፈልበትም። ዛሬ ደግሞ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። ሄሉዬ መታለች፣ በቲክቶክ መንደር ብቅ ብላለች። Live ላይ ነበረች ማለት ነው። ሙዚቃ ከፍታ ስለነበረ፣ ጨፍር ስለነበረ፣ ሙዚቃ ስላለ copyright ስለሚልክብኝ ሙዚቃውን silent አድርጌ በራሴ ላወራ ነው ማለት ነው። እና ሄሉዬ በጣም አምሮብሻል፣ በጣም ወፍራለች። እውነቴን ነው። እናንተ comment ስር እንኳን ደስ አለሽ ብላችሁ ጻፉ። እውነቴን ነው። ሀሳብ አስተያየታችሁ በ comment እንኳን ደስ አለሽ ብላችሁ ጻፉ። እውነቴን ነው የምላችሁ። በጣም ወፍራለች ልጅቷ፣ አልተቻለችም። ሄሉዬ ወፍራለች። እና ምላችሁ ግን የሆነ ነገር ደግሞ በጭንቅላት የመጣ አጅረ ምን ይሁን ይሁን አሁን ምን ይሁን የኔ እናት አሳዝኖኛል። ደግሞ ምን ይሁን እሷ እንደዚህ ፍክት ብርት ብላ ስትስቅ ስትጫወት ምን ይሁን የኔ ጉዴ ፈላ። ይገርማል። ብቻ ሰው ወርቋል ይባላል። ወርቋል ከወደቀ በኋላ ደግሞ እንደዚችው ፍክት ብርት ብሎ ይመጣል ማለት ነው። ሄሉዬ ግን ጀግና ናት፣ እጅ አልሰጠችም። ለአንድ አመት ደግሞ እንባ ስታለቅስ ነበረ። አሁን ግን ያ ሁሉ ነገር አልፎ እንደዚህ ፍክት ብርት ብላ ስትመጣ እንዴት እንዳማረበት የለበሰችው ልብስ ማለት ነው፣ እንዴት እንዳማረበት ባያችሁ። እውነቴን ነው የምላችሁና ሄሉዬ የኔ ቆንጆ እንወድሻለን፣ እናከብረሻለን፣ የኛ ልዩ ይላችኋለሁ። ትላንትና ስላልመጣች ቅር ብሎኝ ነበረና ምን ሆኑ ይሁን ብዬ ሳስብ ነበረ። ቤተሰቦቿ ጋር ሄዳ ነው ተባለ። ቤተሰቦቿ ጋር ሄዳ ነበረ። ዛሬ መታልናለች በቲክቶክ ማለት ነው። እንግዲህ ማታ የሚመጡ ይሆናል በቪዲዮ ማለት ነው። ግን እኛ ደስ ብሎናል። እኛ ሄሉዬ አዲስ ነገር አለ ብላለች። እንግዲህ ምን ሄሉዬ ብላለች ነው፣ እኛም እናውቃለን አዲስ ነገር እንዳለ። ሄሉዬ አሁን ልታገባ ነው። ሰርግ ልንበራ ነው። ውድ ቤተሰቦቻችን አጅሬ ይጨፍራል። እኔ እናት ቪዲዮ ሲያይ ምናምን ምን ይሁን ያረ ጉዴ ፈላ እንዴት አስቻለሽ ብሎ ነበረ ትላንትና። እንዴት አስቻለሽ ብሎ ነው የለቀቀው። እንዴት አስቻለሽ ምን ነው አንተ ያኔ የት ነበር? ካሁን የልጅቷን ህይወት የምትበጠብጠው? ግን በነገራችን ላይ ማለት ነው የሰው ተቃራኒ ከሌለ ሰው ማደግ አይችልም። እውነቴን ነው የምላችሁ፣ ሚቀኛ ማለት ነው በአጭሩ። አንድ ሰው ሲሰራ ሚቀኛ ከሌለ አታርግም። ሚቀኛ ካለ አንቺ ከዛኛ ሰው ስለበለጥሽ ነው የመቀነብሽ አይደለ? ስለዚህ አንቺ ደግሞ ወደፊት ነው የኔ ወደፊት ነው ጉዞው። እና ዛሬ አምሮበት ስጨፍር ነበረ። ያልጨፈረችው ዘፈን የለም እላችኋለሁ። እኔ እንደዚህ ዘንጥ ዘንጥ ደነስ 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 ስትል ነበር። እና ይህ እንግዲህ ማታ እመጣለሁ ብላለች። እኔ ደግሞ ከስር ቁጭ ብዬ ቪዲዮን ቀዳውላችኋለሁ። ሙዚቃ ስላለ ነው እንጂ በጣም ደስ ብሎኛል። ሙዚቃ ስላለ ማምጣት አልቻልኩም ማለት ነውና ሄሉዬ የኔ ልዩ እንኳን ለዚህ አበቃሽ እልሻለሁ። እንግዲህ አሁን surprise ሊያደርጉን ነው። የሆነ አዲስ ነገርም አለ። እሷ ወደ ቤተሰቦቿ የሄደች የሆነ ነገር አለ፣ የሆነ ነገር አለ። ግን እናንተ ጠርጥሩ፣ ዝም ብላችሁ ጠርጥሩ። እነኚህ እንዳልክና ሄሉ እኛን surprise ሊያደርጉን ነው፣ እርግጠኛ ነኝ። በቅርብ ቀን ነው የሚጋቡት። ግን የቀለበቷ ቀን ምናምን እኛን surprise ሊያደርጉን ስለሆነ እኛ surprise ኡን ነው የምንጠብቀው እላችኋለሁ። ውድ ቤተሰቦቼ በጣም አምሮበታል። እውነቴን ነው። ያኛው ምን ይሁን ይሁን ተቃጥሏል። ያኔ ያያታል እኮ ያያታል በቲክቶክ እንደዚህ ስትልና ተቃጥሏል። እርግጠኛ ነኝ። ወይኔ ይላል። ምንም አልፏል። እንግዲህ አንተም የኔ ወንድም የአንተን ነገር ፈልግ እንጂ ሄሉዬ እንዳልክ ናት። ሄሉዬ እንዳልክ ብቻና ብቻ ናት። አንተም እንግዲህ የራስን ፈልግ ማለት ነው። እንግዲህ እግዚአብሔር ያለው የትም አይሄድምና ያንተ ነው የተባለው አለች። ስለዚህ ፈልጋትና አንተ ማግባና አሳየን እንላለን። እውነቴን ነው የምላችሁና አንዳንድ ወንዶች ማለት ነው የሴቶች ልብ ይሰብሩና አቺ ሴት ሌላ ወንድ እንዳታይ በቃ ዘላለም እንድታለቅስ ይፈልጋሉ። አንተ ደግሞ እንደዛም ባትሆን ከሱ አትተናነስም። የአንተ እያራካለ ድርጊትክ ከእንደዛ አይነት ሰዎች አትተናነስም ማለት ነው። በእኔ ምክንያት ማለት መጥፎ ነው ሳይሆን እሷ ያኔ ስታለቅስ የት ነበርክና አሁን ደግሞ የመጣ በዚህ ሰሞን 2 ቀን ሲጀመር ራሱ ቪዲዮ የመጨረሻ እኮ ከሄሉ ጋር የለቀቃችሁት የዛሬ አመት ነው ማለት ነው። ከአመት በኋላ ተለያያታችሁ ከሚዲያ ጠፍታ ስታለቅስ ብቻዋን ሆና ጠፍታ ነበረ። እግዚአብሔር ያለና ደግሞ መጣች። ስትመጣ ጊዜ አንተ የለምና እሷ ስትፈልግ ስታፈላልግ አንተ አልነበርክም። አሁን ደግሞ እግዚአብሔር ብሏት እግዚአብሔር ክሷት እሷ ትዳር ልትመሰረት ስትል ከተገኘ እንዴት አስቻለሽ ብለ ምን ነበር የሚባለው? በተበሳ ነው የሚባለው። ይሄ የተሰነጠቀ ልብ አድርጋ ለቀቃት። እንደዚህማ fair ነው አይደረግም። እውነቴን ነው እንዴ! ለምን የሰው ህይወት ትበጠብጣለህ? አንተም ነገ ቤት አንተም ነገ ታገባለህ እኮ፣ አንተም ነገ ታገባለህና እንትን ትላለህ ትኖራለህ። ስለዚህ እሷ የአንተን ክፉ ቃል አታወራም። እውነቴን ነው። እሷ ባለችበት ቦታ የአንተን ክፉ ነገር አታወራም፣ አውርታ መታቅም። ስለ አንተ አብዝታ የምትጨነቅ ሰው ናት እሷ ማለት ነው። ስለ አንተ መጥፎ ነገር አታወራም። እውነቴን ነው የምለው። አንተ ግን እሷ ልታገባ ስትል የበፊቱን ቪዲዮ ይዛ መታ post አደረግ። እውነቴን ነው። ይሄ በጣም ብልግና ነው። እንደኔ በጣም ነውር ነው፣ አይደረግም። ስለዚህ የልጅቷን ህይወት አትበጥብጥ። እሷ የእንዳልክና የእንዳልክ ብቻ ናት። ይሄ ማወቅ አለብህ እላለሁ። እውነቴን ነው የምላችሁና አንተ ራሱ ለአንተ ራሱ ጥሩ አይደለም። ያለፈ ስሜት ቀስቅሰ ገና ራስ ከሚያም ብትረሳት ይሻላል። ምክንያቱም ለማታገኘው ነገር ብትለፋ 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 ምንም ልፋት ነው እንጂ ጉዳቱ ነው እንጂ ጥቅም የለም። ስለዚህ አንተ ደግሞ እሷ የእንዳልክ ናት፣ መቆም አለብን። እንደዚህ አይደረግም። እውነቴን ነው የምለው እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። አይከፈልበትም። ውድ ቤተሰቦቻችን እንደዛ ልላችሁ ፈልጋለሁ እና በጣም ደስ ብሎኛል ከሁሉም ነገር በጣም ብርቅ ብላ ስለመጣች ማለት ነው ሄሉዬ ደስ ብሎኛል።